ኤፌሶን ምዕራፍ 4 ከቁጥር 1 እስከ 16 ክፍፍሉን ስናይ ስለ ቤተ ክርስቲያን አንድነት ነው የሚናገረው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለአንድነታችን ነው የሞተው። ክርስቶስ መከራ የተቀበለው፣ ክርስቶስ መልኩን ያረገፈው በሰውና በእግዚአብሔር መካከል ያለውን ልዩነት፣ በሰውና በመላእክት መካከል፣ በሰውና በሰው መካከል ያለውን የጥል ግድግዳ አፍርሶ የእርቅን ድልድይ ለመዘርጋት ነው መከራ የተቀበለው። ስለዚህ በተደጋጋሚ እንደተባለው ከምንም በላይ ወገኖች አንድነታችሁን ጠብቁ። ክርስቶስ ለአንድነታችን ከሞተ እኛ ደግሞ ለአንድነታችን ልንኖር ይገባል። ጠላትም ቢሆን ከምንም በላይ የሚፈራው ምንድነው ካልን አንድነታችንን ነው፣ ህብረታችንን ነው። በህብረት ስንጸልይ፣ በህብረት ስንዘምር፣ በህብረት እግዚአብሔርን ስናመልክ ይሄ ለጠላት ፍርሃቱ ነው። ያም ብቻም አይደለም። የሞቱን ፍሬ ስናይ ቤተ ክርስቲያን የተመሰረተችው በክርስቶስ ሞትና ትንሣኤ ነው። ክርስቶስ ሙቶ ባይነሳ ኖሮ ቤተ ክርስቲያን አትመሰረትም ነበረ። ክርስቶስ ሙቶ ባይነሳ ኖሮ መንፈስ ቅዱስም አይወርድም ነበረ። መንፈስ ቅዱስ የወረደው እግዚአብሔር በክርስቶስ ሞትና ትንሣኤ ዓለምን ይቅር እንዳለ፣ ከዓለም ጋር እንደተስማማ እንደታረቀ ምልክቱ መንፈስ ቅዱስ ወርዷል። ደቀ መዛሙርቱ እንኳን ወደ ቀደመ ወደ ሥጋ ተግባራቸው ያልተመለሱበት ምክንያት ትንሣኤው ነው። ሙቶ ቢቀር ኑሮ ወደ ቀደመ ተግባራቸው ይመለሱ ነበረ። ዛሬም ወገኖች የዝማሪያችን ቅኔ፣ የስብከታችን ድፍረት የክርስቶስ ትንሣኤ ነው። የቤተ ክርስቲያናችን ሕልውና የክርስቶስ ትንሣኤ ነው። በኮሙኒዝም ርዕዮተ ዓለም ጊዜ እግዚአብሔር የለም ብሎ መካድ እንደ ስልጣኔ ይቆጠር ነበርና አንድ ሰው ወደ አንድ አባት ተጠግቶ አባታችን ክርስትና የሚባለውን ሃይማኖት እኮ መመስረት ያን ያህል ከባድ አይደለም አላቸው። ያው ቀላል ነው፣ ግን ክርስትናን ለመመስረት ሞቶ በሶስተኛው ቀን መነሳትን ይጠይቃል አሉት። አዎ የክርስትናችን መሰረቱ የክርስቶስ ሞትና ትንሣኤ፣ እሱ ደግሞ ዳግመኛ ሞት ላይዘው በድል ተነስቷል። ሞትን ድል አድርጎ፣ መቃብርን ድል አድርጎ፣ ሲኦልን ድል አድርጎ፣ ዲያብሎስን ድል አድርጎ የትንሣኤያችን በኩሩ ነው። ኢየሱስ ክርስቶስ ከሞት ተነስቷል። ስሙ የተመሰገነ ይሁን። በእውነት ወደ ኤፌሶን ምዕራፍ 4 ቁጥር 4 ክፍል ነው የምንሄደው። ክፍሉ ምን ይላል? አንብቤላችኋለሁ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉ የሚኖር አንድ አምላክ የሁሉም አባት አለን ነው የሚለው። እዚህ ጋራ ስለ አንድ ነገር ነው የሚናገረው። ስለ ሰባት አንድ ነገር ይናገራል። የትምህርታችንም ርዕስ አንድ ነገር ያልነው በዚህ ምክንያት ነው። አንድ ተስፋ፣ አንድ አካል፣ አንድ መንፈስ፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ አንድ አምላክ ነው የሚለው ወገኖች። በመንፈሳዊ ሕይወት ምንታዊ የሚባል ነገር የለም። አንድ ነገር ነው ያለው። አንድ ነገር የመወሰን ምንጭ ነው። አንድ ነገር በጣም የምንንከባከበው ነው። አንድ ነገር ለልባችን ጥያቄ መልስ የሆነ ነው። በአጠቃላይ መንፈሳዊው ዓለም በአንድ ነገር የተጠቃለለ ነው። አንድ ተስፋ ነው የሚለው። እኛ ብዙ ጊዜ ተስፋ የማድረግ ችግር የለብንም፣ ግን በአንድ ነገር ተስፋ ማድረግ ችግር አለብን። አንድ ጎሬ የቆፈረች አይጥ በቀላሉ ትገደላለች ወይም ትሞታለች በሚል ቃል ሕይወታችንን እንመራለን። ስለዚህ ብዙ የተስፋ ጉድጓድ እንቆፍራለን። ሕይወታችንንም የምንመራው በእምነት ሳይሆን በብልጠት ነው። ግን ወገኖቼ በሰማይና በምድር ያለው ተስፋ አንድ ነው፣ እርሱም እግዚአብሔር ነው። ሰዎች ብዙ ተስፋ ሊሰጧችሁ ይችላሉ።
እውነተኛ ተስፋ ግን አንድ ነው። ሰዎች ከኛ ጋር ሊያለቅሱ ይችላሉ፣ ሊያዝኑ ይችላሉ። እምባን ግን የሚያብስ አንድ ነው። ችግራችንን ለሰዎች ስንናገር ሊረዱን ይችላሉ። የሚረዳን ግን አንድ ተስፋ እግዚአብሔር ብቻ ነው ወገኖች። ደግሞ ሰዎችን ካያችሁ ከብዙ ችግራችን የተወሰነውን ነው የሚረዱን። እግዚአብሔር ግን ቃል ያጣንለትን፣ መግለጥ ያልቻልነውን፣ በልባችን የሚመላለሰውን ጭንቀት ሁሉ ጸሎት ብሎ ከልባችን አደባባይ ላይ ያነባዋል። ምክንያቱም በእኛና በእግዚአብሔር መካከል ያለው ግንኙነት የቃል ብቻ አይደለም፣ የልብም ነው። እግዚአብሔር የልብ አውቃ ነው። ኩላሊት ያመላለሰውን ልብ ያሰበውን እግዚአብሔር ያውቃል። አንዳንድ ጊዜ እንደው በጣም ጨንቆን ግራ ግብት ብሎን ወደ ቤቱ እንመጣለን። ታዲያ ችግራችንን መግለጥ ያቅተናል፣ መናገር ያቅተናል። ታዲያ በፊቱ ቁመን ወይም ተንበርክከን ዝም ብለን ከዛ ምንም ሳንተነፍስ ተመልሰን የምንሄድበት ሁኔታ አለ። እግዚአብሔር ግን የልብን ምኞት ያዳምጣል። የልባቸውን መሻት አደመጠ ተብሎ ተጽፏል። የልብን መቃተት የሚያዳምጥ ነው። የልብን እንፋሎት የሚያሸት ነው እግዚአብሔር። አንድ ተስፋ አለ። ብዙ በሁኔታዎችና በሰዎች አትደገፉ። የይእዜሰ ታምኖ በእግዚአብሔር እምታምኖ በእጓለ እመሕያው ነው የሚለው። በሰው ከመታመን ይልቅ በማን መታመን ይሻላል? በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ ይልቅ በማን ተስፋ ማድረግ ይሻላል? በእግዚአብሔር ተስፋ ማድረግ ይሻላል ነው የሚለው። ለምን? የሰው ልጅ ዞር ይላል። ዞር የማይል ግን እግዚአብሔር ነው። ተስፋን የሚሰጥ ጌታ ምንድን ነው? የታመነ ነው። አዎ፣ ሰውን ተስፋ የሚያደርጉ ግን መከራቸው ብዙ ነው። ሰውን ተስፋ የሚያደርጉ ሁል ጊዜ እንደደነገጡ ይኖራሉ። ይሄንን የምላችሁ እንዳታፍሩ። ስለዚህ ተስፋችሁ ማን ብቻ ሊሆን ይገባል? እግዚአብሔር። ሰው ቢሰጣችሁ በዚህ እጅ ነው። የሰው እጅ ትንሽ ነው። የመድኃኔዓለም እጅ ግን ሰፊ ነው። ስለዚህ ከእግዚአብሔር ከጅሉ። አዎ፣ ሰዎች ይሄንን እናደርግልሃለን፣ ይሄንን እንሰጥሃለን ቢሏችሁ እንኳን እግዚአብሔር ከፈቀደ ይሆናል በሉ። ምክንያቱም የኛ ሰጪም ነሺም ማን ነው? እግዚአብሔር ነው። እግዚአብሔር ካልሰጣችሁ ወገኖቼ ማንም አይሰጣችሁም። ስለዚህ አንድ ተስፋ ይኑረን። አንድ ተስፋ የሌለው ሰው በእምነቱ ያመነዝራል። አንድ ተስፋ ምንድን ነው? እግዚአብሔር ቢገለኝም እጠብቀዋለሁ ማለት ነው። አሁን ያለሁበትን ሁኔታ እርሱ ከፈረደልኝ እቀበለዋለሁ ማለት ነው። አታስታውሱም? ሰለስቱ ደቂቅ፣ ሶስቱ ሕፃናት ናቡከደነጾር የራሱን ምስል አስሎ በዱራ ሜዳ ላይ አቆመ። ለዚህ ምስል ያልሰገደ ወደ እሳት ውስጥ እጨምረዋለሁ አለ። እነዛ ሶስቱ ሕፃናት ግን ተቃወሙ። ንጉሥ ሆይ፣ አንተ ላቆምከው ምስል አንሰግድም፣ ከፈለክ ወደ እሳት ውስጥ ጣለን። ወደ እሳት ውስጥም ብትጥለን ማን ያድነናል? እግዚአብሔር ያድነናል። ነገር ግን ንጉሥ ሆይ አሉት፣ ነገር ግን ንጉሥ ሆይ፣ እግዚአብሔር ከእሳቱ ባያድነንም አንተ ላቆምከው ምስል አንሰግድም አሉት። ምን ማለት ነው? የምናምነው እውነትን እንጂ እውነት የሚያመጣውን ትርፍ አይደለም። እኛ የምናምነው እውነት የሆነውን እግዚአብሔርን ነው ማለታቸው ነው ወገኖች። ከመከራ ስለሚያድነን ብቻ አይደለም። ከፈተና ስለሚያድነን ብቻ አይደለም። ከእሳት ስለሚያድነን ብቻ አይደለም። እግዚአብሔርን የምናምነው እግዚአብሔር እግዚአብሔር ስለሆነ ነው ማለታቸው ነው ወገኖች። እውነትን ያዙ። እውነት በራሱ በረከት ነው። እውነት በራሱ የበረከት ሁሉ ራስ ነው። ስለዚህ ወደ ግራም ወደ ቀኝም አትበሉ። እውነትን የምትይዙት በዙሪያችሁ ብዙ ሰዎች ስላሉም አይደለም፣ ብቻችሁንም ብትሆኑ የምትይዙት ነው እውነት። አዎ፣ ስለዚህ አንድ ተስፋ ያስፈልጋል። ያም ብቻም አይደለም፣ ቀጥሎ አንድ አካል ነው የሚለው። አካል የተባለችው ቤተ ክርስቲያን ናት። እግዚአብሔር ቤተ ክርስቲያንን የሚጠራት፣ ቤተ ክርስቲያንን የሚያውቃት፣ ሁልጊዜ ቤተ ክርስቲያንን ሊያያት የሚፈልገው በአካልነት ቅርጽ ነው። አዎ፣ ቤተ ክርስቲያን የክርስቶስ ምኑ ነች? አካሉ ናት። በአካል ዓለም ላይ ስናይ ደግሞ አካል ሁሉ ለራስ ክብር ነው የሚኖሩት።
እኛም የቤተ ክርስቲያን ወይም የክርስቶስ አካሉ ከሆነ ለራሳችን ለክርስቶስ ነው የምንኖረው። ራሳችን ማን ነው? ክርስቶስ ነው። የቤተ ክርስቲያን ጉልላቷ ድምድማቷ ክርስቶስ ነው። ወገኖች፣ ዛሬ የምንጣለው ለምንድን ነው? ዛሬ የመለያየታችን ምክንያት ምንድን ነው? የግል ምኞት እኮ ነው። የግል ጥቅም ነው። እኔ እኔ የሚለው የራሳችን መንግስት ነው። ሁሉም ለእርሱ ክብር ቢኖር እኮ ጠቡ አይመጣም፣ መለያየቱ አይመጣም። ወገኖቼ፣ እኔ ልንገስ ስንል ነው የምንለያየው። በአካል ዓለም ላይ የአንዱ ክብር ለአንዱ ክብር ነው። ቀኝ ይሰራል፣ ቀኝ ይደክማል። በወርቅ የሚያጌጠው ግን ግራ እጅ ነው። ስለዚህ ቀኝ እኔ ደክሜ እኔ ለፍቼ እንዴት ግራ እጅ በወርቅ ይንቆጠቆጣል ብሎ አይከፋውም። እንደውም እያሸ እንዲታይለት ይጋብዛል። እኛም እውነተኛ አማኞች ከሆንን የአንዱ ክብር የኛ ክብር ነው። የአንዱ በረከት የኛ በረከት ነው። የአንዱ ስኬት የኛ ስኬት ነው። ለምን ይከፋናል? ለምን እንቆጣለን? ለምን አይናችን ደም ይለብሳል? ወገኖቼ፣ ያም ብቻም አይደለም፣ ደስታውም ክብሩም የጋራ እንደሆነ ህመሙም ውርደቱም አንድ አካል ከሆነ የጋራ ነው። አዎ፣ ቅዱስ ዮሐንስ አፈወርቅ ምን ብሏል? እግር በእንቅፋት ሲመታ ዓይን ከላይ ነው ያለሁት ብሎ አይስቅም። እንደውም ቁስሉን ለማየት ደሙን ለማየት ዝቅ ሲል ከፍታውን ያጣል ብሏል። ስለ ደማው ደም ስለ ቆሰለው ቁስል ዓይን ያለቅሳል፣ ዓይን ያነባል። ለምን? በአካላት ዓለም ላይ የአንዱ ህመም ለሌላው ህመም ነው። ጥፍር ታሞ አካል ሁሉ ተኝቶ ይውላል። ወገኖች ይሰማችኋል? የክርስቲያኖች ችግር፣ የክርስቲያኖች ጉድለት፣ የክርስቲያኖች ህመምና መከራ ይሰማችኋል? የሚሰማን አንድ አካል እንደሆንን ካመንን ውርደቱም እንደዛው ነው። አንድ ክርስቲያን ነውር ሲሰራ ከታየ እዩዋቸው፣ ክርስቲያኖች ማለት ልክ እንደዚህ ናቸው ይባላል። አዎ ወገኖቼ፣ ደስታውን ብቻ አይደለም፣ ክብሩን ብቻ አይደለም፣ ህመሙንም ውርደቱንም እንጋራለን። ስለዚህ ሁል ጊዜ ልናስብ የሚገባ፣ ሁል ጊዜ በተደጋጋሚ ለራሳችን ልንነግረው የሚገባን እኛ በክርስቶስ ስንት ነን? አንድ አካል ነን። አንድ አካል ነን። አዎ፣ ቀጥሎ ደግሞ አንድ መንፈስ። እዚህ ክፍል ላይ የአንድነታችንን መሰረት ነው የሚናገረው። አንድ ጌታ፣ አንድ መንፈስ። ቀጥሎ ደግሞ ምን ይላል? አንድ አምላክ ይላል። መንፈስ የተባለው መንፈስ ቅዱስ ነው። ጌታ የተባለው መድኃኔዓለም ኢየሱስ ክርስቶስ ነው። አምላክ የተባለው እግዚአብሔር አብ ነው። ስለዚህ የአንድነታችን መሰረቱ ማን ነው ማለት ነው? ቅድስት ሥላሴ ነው ወገኖች። ሥላሴ በስም በአካል በአካላት ግብር በኩነት ሶስት ሁነው በመለኮት በአገዛዝ ይህንን ዓለም በመፍጠር አንድ እንደሆኑ እኛም ልዩ ልዩ ስም ሊኖረን ይችላል። ልዩ ልዩ ሙያ ሊኖረን ይችላል። ግን በእግዚአብሔር ስንት ነን? አንድ ነን ወገኖች። አንድ መንፈስ። መንፈስ ቅዱስ የምን መንፈስ ነው ካልን የሕይወት መንፈስ ነው። መንፈስ ቅዱስ ለአብና ለወልድ ምናቸው ነው? ሕይወታቸው ነው። ለአብና ለወልድ ብቻ አይደለም፣ ለእኛም መንፈስ ቅዱስ ምንድን ነው? ሕይወት ነው። መንፈስ ቅዱስ የሌለበት ጉባኤ፣ መንፈስ ቅዱስ የሌለበት አንድነት፣ መንፈስ ቅዱስ የሌለበት ትዳር በድን ነው፣ ሬሳ ነው ወገኖች። መንፈስ ቅዱስ ባላደራ ነው። እቺን ቤተ ክርስቲያን የሚጠብቃት፣ በሚያስፈልጋት ነገር ሁሉ የሚረዳት፣ ከመለኮታዊው ቀለብ የሚሰፍርላት ማን ነው ካለ መንፈስ ቅዱስ ነው። ቅዱስ ዮሐንስ አፈወርቅ እንደተናገረ መንፈስ ቅዱስ የወረደበት ያ ባለ 50 የሚባለው ያ ቀን ለቤተ ክርስቲያን ምንድን ነው? ልደት ነው። ስለዚህ ከዛ ጊዜ ጀምሮ ቤተ ክርስቲያንን የሚጠብቃት ማን ነው? መንፈስ ቅዱስ። አንዳንድ መልካም ቤተሰቦች ለሴት ልጆቻቸው በጣም ይጠነቀቃሉ አይደለ? እስከ ጋብቻዋ ቀን ድረስ እስከምትሞሸር ድረስ በንጽህናና በድንግልና እንድትኖር በጣም ይጠብቋታል፣ ይንከባከቧታል። መልካሙ መንፈስ ቅዱስም ለሙሽራው ለክርስቶስ ብቁ ሁነን ተዘጋጅተን እንድንቀርብ በንጽህና በድንግልና ይጠብቀናል። ዓለምን የማናቅ ድንግል፣ ክህደትን የማናቅ ድንግል፣ ጥርጥርን የማናቅ ድንግል ሁነን ለበጉ ሰርግ ተዘጋጅተን እንድንቀርብ መንፈስ ቅዱስ በልዩ እንክብካቤ ይጠብቀናል። ወገኖች፣ ስናድፍ በንስሐ ያጥበናል፣ ስንወድቅ በንስሐ ያነሳናል። ወገኖች፣ መንፈስ ቅዱስ ባላደራ ነው። ዛሬም ሕይወታችሁን ለዚህ ጌታ ስጡ። መንፈስ ቅዱስ ሆይ ሕይወቴን ተቆጣጠር፣ ሕይወቴን ምራ፣ በብርሃን አጥምቀኝ፣ ለሙሽራው ለክርስቶስ ብቁና የተዘጋጀው እንደሆነ አድርገኝ፣ በመጽናናት ሙላኝ እያለ መንፈስ ቅዱስን ልንለምን ይገባል። የሚያጽናናው መንፈስ አንድ ነው። የሚያበረታው መንፈስ አንድ ነው። ሕይወት የሆነው መንፈስ አንድ ነው። አንድ መንፈስ። ኤፌሶን ምዕራፍ 5 ቁጥር 18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ምክንያቱም በወይን ጠጅ የተሞላ ሰው የሚናገረውም የሚያደርገውም የወይን ጠጁን ነው። በመንፈስ ቅዱስ ደግሞ የተሞላ ሰው የሚናገረውም የሚያደርገውም በመንፈስ ቅዱስ ነው። ወገኖች፣ የሚናገረውም የሚያደርገውም ልብን የሚያሳርፍና የተባረከ ነው። ታዲያ የመንፈስ ቅዱስን ኃይል እንዴት ነው የምንቀበለው ካለን፣ በእርግጥ መንፈስ ቅዱስን አንድ ጊዜ ነው የምንቀበለው። ኃይሉን ግን በየዕለቱ በየሰዓቱ እንሞላለን። በጸሎት እንሞላለን። ቃሉን በመስማት እንሞላለን። በጽሞና እንሞላለን ወገኖች። ለዛ ነው ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ ምንድን ነው ያለው? ኃይልን እስክትቀበሉ ድረስ በኢየሩሳሌም ቆዩ። ለምን? ምክንያቱም ወንጌል በወንድነት አይሰበክም። ወንጌል የሚሰበከው በመንፈስ ቅዱስ ኃይል ነው። ደቀ መዛሙርቱ ወንድነት ስላጡ አይደለም በኢየሩሳሌም ቆዩ የተባሉት፣ የመንፈስ ቅዱስን ኃይል እንዲቀበሉ ነው ወገኖች። ስለዚህ የመንፈስ ቅዱስን ኃይል የምንሞላው በመቆየት ነው፣ በጸሎት ነው። እግዚአብሔር ይርዳን በእውነት። ቀጥሎ አራተኛ አንድ ጌታ ነው የሚለው። አንድ ጌታ ምን ማለት ነው? አንድ ገዢ ነው ያለን፣ አንድ የበላይ ነው ያለን፣ አንድ ተቆጣጣሪ ነው ያለን። ሕይወታችንን የምንሰጠው፣ ማንነታችንን በማንነቱ ስር የምናስቀምጥለት አንድ ነው ወገኖች። ሌላ ጌታ አናውቅም። የምናውቀው አንዱን ጌታ ነው። እሱም የድንግል ማርያም ልጅ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን በእውነት። እሱ በጌትነቱ እሱ በንጉስነቱ የሚረዳንን ኃይል ይልክልናል። ከጠላት ይጠብቀናል፣ ከሚታየውም ከማይታየውም ጠላት። ቀጥሎስ ምንድን ነው የሚለው? አንድ ሃይማኖት፣ አንድ ሃይማኖት። መቼም የሃይማኖትን ትርጉም እንደው ባጭር ቃል ማስቀመጥ ይከብዳል። ሃይማኖት ብዙ ፍቺ አለው፣ ብዙ ትርጉም አለው። እንደው ግሱን እንኳን ብናይ ሃይመነ ማለት ነው ማመን፣ መታመን፣ ጽኑ ተስፋ ማድረግ የሚል ትርጉም አለው። ግን እንደው ትልቁ ትልቁ ሁሉንም ጠቅልሎ የሚይዘው የሃይማኖት ትርጉም ሃይማኖት ማለት አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ማለት ነው። ወይም ከሶስቱ አካል አንዱ አካል መለኮት በቃልነቱ ከዊን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከሁለት አካል አንድ አካል ሆኖ፣ ከሁለት ባህሪ አንድ ባህሪ ሆኖ፣ በአጭር ቁመት በጠባብ ደረት ተወስኖ ፍጹም አምላክ ፍጹም ሰው ሆኖ ተገልጧል ብሎ ማመን ይሄ ሃይማኖት ነው ወገኖች። የሃይማኖት መነሻውም መድረሻውም እግዚአብሔር ነው። ወሰን የሌለው ሃይማኖት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው። ወሰን የሌለው ሃይማኖት ወልድ ዋህድ ኢየሱስ ክርስቶስ ነው። ወይም የአብ አንድያ ልጁ መድኃኔዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን በእውነት። ታዲያ አሁን ያለንበትን መጠሪያ እንዴት አገኘን? የምንጠራው ኦርቶዶክስ ተዋህዶ ተብለን ነው። ይሄ መጠሪያ እንዴት መጣ? የመጀመሪያዎቹ የጌታችን የኢየሱስ ክርስቶስ ተከታዮች ምን ይባሉ ነበረ? ደቀ መዛሙርት ይባሉ ነበረ። መንፈስ ቅዱስ ደግሞ የሰጣቸው መጠሪያ ውሉደ እግዚአብሔር የሚል ነው። የእግዚአብሔር ልጆች የሚል ነው። በሐዋርያት ሥራ ምዕራፍ 11 ቁጥር 26 ደግሞ ምን ይላል? በአንጾኪያ ለመጀመሪያ ጊዜ አማኞች ምን ተብለው ተጠሩ? ክርስቲያን ተብለው ተጠሩ። ክርስቲያን የሚለው ስያሜ የሕይወት ምስክርነት የወለደው ነው። ተግባር የወለደው ነው። ኑሮ የወለደው ነው እንጂ ጉባኤ ያመጣው አይደለም። አሕዛብ በዛ ዘመን የነበሩትን አማኞች ሕይወታቸውን አዩና እነዚህማ የሚኖሩት ልክ እንደ ክርስቶስ ነው ሲሉ፣ እነዚህ ክርስቶሳውያን ናቸው ሲሉ ክርስቲያን ብለው ጠሯቸው። ወገኖቼ፣ ክርስትና ቃል ብቻ አይደለም። ክርስትና አፈ ንጉሥ ብቻ መሆን አይደለም። ክርስትና በተግባር የሚታይ ነው። እስከ 325 ዓመተ ምህረት ድረስ አማኞች ክርስቲያን በሚለው ስያሜ መጠራት ጀመሩ። በ325 ዓመተ ምህረት ደግሞ አንድ መናፍቅ ተነሳ፣ አርዮስ የተባለ ወልድ ፍጡር ነው ብሎ ተነሳ። በዛ ዘመን የነበሩ አባቶቻችን ደግሞ አይ ወልድ ምንድን ነው? እግዚአብሔር ነው፣ ከአብ ጋር በስልጣን አንድ ነው ብለው መስክረው አርዮስንና ትምህርቱን ካወገዙ በኋላ ኦርቶዶክስ የሚል ስያሜ ሰጡት። ኦርቶዶክስ ማለት ቀጥተኛ ማለት ነው። ትምህርቱ የማያሳስት፣ መንገዱ የማያሳስት ሲሉ ነው ኦርቶዶክስ ያሉት። ከዛ በ435 ዓመተ ምህረት ደግሞ ንስጥሮስ የተባለ መናፍቅ ተነስቶ ድንግል ማርያም ወላዲተ ሰብእ እንጂ ወላዲተ አምላክ አትባልም ብሎ ምንታዌን ስላስተማረ እነ ቅዱስ ቄርሎስ ተነስቶ ተዋህዶን አስተምረው ትምህርቱንና እሱን አውግዘው ከኦርቶዶክስ በኋላ ተዋህዶ የሚለውን መጠሪያ ደግሞ ቀጠሉበት። ኦርቶዶክስ ተዋህዶ የተባለው በዚህ ምክንያት ነው ወገኖች። በእውነት እኛ ራሳችንን በዚህ እምነት ውስጥ ስላገኘን እግዚአብሔርን ልናመሰግነው ይገባል። ከእግዚአብሔር ጋር የሚያስማማው ሃይማኖት ይሄ ነው። ስለዚህ በሰማይ በምድር ያለው ሃይማኖት አንድ ነው። የሚታመነው ጌታ አንድ ከሆነ ሕይወት የሚያሰጠው ሃይማኖት አንድ ነው። እረፍት የሚያሰጠው ሃይማኖት አንድ ነው። ወደ መንግስቱ የሚያፈልሰው፣ ከጨለማ ወደ ብርሃን የሚያመጣው፣ ከእስራት ወደ ነጻነት የሚያመጣው ሃይማኖት ስንት ነው ካለን አንድ ነው። አንድ ነው። አንድ ሃይማኖት።